ዜናው በዝርዝር። ኢትዮጵያና ኬንያ በሚዋሰኑበት የቱርካና አካባቢ በተከሰተ ግጭት 25 ሰዎች መገደላቸው ተነገረ። የኬንያ ፖሊስ በበኩሉ አሳ አስጋሪዎች ባላቸው የኢትዮጵያና ኬንያ ማህበረሰቦች መካከል የተነሳውን ግጭት ተከትሎ 22 ሰዎች የት እንደገቡ አልታወቀም ብሏል። እንደ ሮይተርስ የዜና ምንጭ ግጭቱ የተቀሰቀሰው ባሳለፍነው ቅዳሜ ምሽት በኦሞ ወንዝ አቅራቢያ በሚገኙት ሎፒሙክታና ናቲራ በተባሉ መንደሮች ነው። በድንበሩ አካባቢ ያሉ የኢትዮጵያ ዳሰነች ወረዳ እንዲሁም የኬንያው ቱርካና ግዛት አመራሮች በጠብጫሪነት አንዳቸው ሌላቸውን ተጠያቂ እያደረጉ ነው። የዳሰነች ወረዳ ዋና የመንግስት ተጠሪ አቶ መሳይ ለበን ጠቡ የተጀመረው ሰዎች በመገደላቸው መሆኑን ለዶቸ ቨለ ተናግረዋል።
በ3 ቀን ልዩነት ውስጥ ነው። ትናንት ወዲያ ሁለት የኛ አርብቶ አደር ልጆችን ገደሉ። ይሄ መጀመሪያቸው ነው። ትላንት እንደገና ሶስት፣ ሶስቱም ደግሞ የአንድ ቤተሰብ ልጆች ናቸው። አሁን የዛም በቀል ነው እንግዲህ ሶስቱ ልጆች ከጠዋት ስገሉ እነዚህም ያው ታጥቀዋል። ብድር መመለስ ምናምን የሚባል ነገር አለ። በዛ ተነሳስቶ ሄደው ከነሱም ሰው የሞተበት ሁኔታ አለ።
በኬንያ የቱርካና ግዛት ፖሊስ በበኩሉ እሁድ ዕለት 22 አሳ አጥማጆች መጥፋታቸውን፣ 15 ጀልባዎችን መዘረፋቸውን በማመልከት ከኢትዮጵያ የዳሰነች ጎሳ አባላት የሆኑ ስድስት ሰዎች ሕይወታቸው ከአደጋ ተርፎ ወደ ሀገራቸው ተመልሷል ማለቱን ሮይተርስ ዘግቧል። የኬንያ የሀገር ውስጥ ሚኒስቴር በሁለቱ ማህበረሰቦች መካከል ሰላም ለማውረድ መንግስታቸው ከአዲስ አበባ ባለስልጣናት ጋር እየተነጋገረ መሆኑን፣ የድንበሩን አካባቢ ጸጥታም ለማስጠበቅ ኃይል ማሰማራቱን ገልጿል።
በትናንቱ የጀርመን የምክር ቤት ምርጫ ሁለቱ የጀርመን ወግ አጥባቂ እህትማማች ፓርቲዎች በጋራ የምርጫ ግባቸውን አሳክተዋል። ይህም ከፍተኛ የመራጭ ድምፅ ማግኘትና የፓርቲያቸውን አባል ለጀርመን መራሄ መንግስትነት እንዲመረጡ ማመቻቸት። ከትናንት ምርጫ ውጤት በኋላ ቀጣዩ የጀርመን መራሄ መንግስት የክርስቲያን ዲሞክራት ህብረት እጩ ፍሬድሪሽ ሜርስ መሆናቸው ብዙም አያጠያይቅም። እሳቸውም የምርጫው ዕለት ምሽት እንዲህ ሲሉ ነበር ውጤቱን ያወደሱት።
Wir, die CDU und die CSU, die Union.
እኛ የክርስቲያን ዲሞክራቲክ ህብረት ሲዲዩ እና የክርስቲያን ሶሻል ህብረት ሲኤስዩ በጋራ ምርጫውን አሸንፈናል።
2025 gewonnen.
ይሁንና በክርስቲያን ዲሞክራት ህብረት ጽህፈት ቤት የተሰበሰቡት የፓርቲው አባላት ደስታ ወሰን ነበረው። ፓርቲው ምርጫውን ከእህትማማቾቹ ፓርቲ ጋር በከፍተኛ የመራጭ ድምፅ ልዩነት ቢያሸንፍም ከ30% በላይ የመራጭ ድምፅ አገኛለሁ የሚል ተስፋ ነበረው። በአንጻሩ አማራጭ ለጀርመን የተባለው የቀኝ ጽንፈኛ ፓርቲ ወይም ኤኤፍዲ ካለፈው ምርጫ ጋር ሲነጻጸር የመራጩ ድምፅ በእጥፍ ጨምሯል። የፓርቲው ተባባሪ መሪና የመራሂተ መንግስት እጩ አሊስ ቫይድል በግማሽ ሊያሳንሱን ሲፈልጉ ጭራሽ በእጥፍ ጨምረን አሳየናቸው ብለዋል። ከወግ አጥባቂዎቹ ሲዲዩ ሲኤስዩ ጋርም ለመጣመር ፍላጎታቸውን አሳይተዋል።
Den Willen des Volkes, den Willen Deutschlands.
የህዝቡን ፍላጎት፣ የጀርመንን ፍላጎት እውን ለማድረግ ዝግጁ ነን። በመንግስት ምስረታው ለመሳተፍና የህዝቡን ፍላጎት ለማሳካት እጃችንን እንዘረጋለን። የክርስቲያን ዲሞክራት ህብረት ሲዲዩ እና የክርስቲያን ሶሻል ህብረት ሲኤስዩ ምርጫውን በከፍተኛ ድምፅ ቢያሸንፉም ያገኙት 28% ገደማ የመራጭ ድምፅ ብቻውን መንግስት ለመመስረት አያስችላቸውም። ስለሆነም የሚጣመራቸው ፓርቲ ያስፈልጋቸዋል። ከድምፅ አኳያ ሲታይ ምርጫውን በሁለተኛ ደረጃ ያሸነፈው ቀኝ ጽንፈኛው ፓርቲ አማራጭ ለጀርመን አቅም አለው። አንድ አምስተኛው ጀርመናዊ ለዚህ ለቀኝ አክራሪው ፓርቲ ድምፁን ሰጥቷል። ለዛም ነው የፓርቲው ተባባሪ መሪ ቫይድል ከወግ አጥባቂዎቹ ፓርቲዎች ጋር ጥምር መንግስት ለመመስረት ፍላጎታቸውን ወዲያውኑ ያሳዩት። ይሁንና ከቀኝ አክራሪው ጋር ጥምረት ፍጹም የማይታሰብ መሆኑን ፍሬደሪሽ ሜርስ ገና በምርጫው ዘመቻ ወቅትና የምርጫው ዕለት ምሽት አስረግጠው ተናግረዋል። ስለሆነም ከወግ አጥባቂዎቹ ፓርቲዎች ጋር ጥምር መንግስት ለመመስረት ጥያቄ ውስጥ የሚገቡት የመራሄ መንግስት ኦላፍ ሾልስ ፓርቲ ሶሻል ዲሞክራቶችና አረንጓዴዎቹ ይሆናሉ። የሶሻል ዲሞክራቶች ወይም ኤስፒዲ ፓርቲ በዘንድሮ ምርጫ 16.4% ብቻ ድምፅ በማግኘት በታሪክ ከጎርጎሮሲያኑ 1890 አንስቶ አነስተኛ የተባለውን የመራጭ ድምፅ አግኝቷል። ሾልስ የፓርቲያቸውን ሽንፈት ብቻ ሳይሆን የተቀበሉት እህትማማች ፓርቲዎቹን እንኳን ደስ ያላችሁ ብለዋል።
Das ist ein bitteres Wahlergebnis für die
ይህ ለሶሻል ዲሞክራቶች ፓርቲ መራራ ውጤት ነው፣ ሽንፈትም ነው።
እንደሚመስለኝ ይህንን ውጤት ይዞ ከመጀመሪያውኑ እውነታውን መናገር አስፈላጊ ይመስለኛል።
ኦላፍ ሾልስ በዚህ ምርጫ ሁለት ሽንፈት ነው የገጠማቸው። በጀርመን ያለፉት የመራሂተ ወይም መራሄ መንግስት የ50 ዓመታት ታሪክ ዳግም ያልተመረጡ መራሄ መንግስት ብቻ ሳይሆኑ ከጎርጎሮሳውያኑ 2021 ጀምሮ ከአረንጓዴዎቹና ነጻ ዲሞክራቶች ፓርቲ ጋር ጥምር መንግስት መስርተው ሀገሪቱን ለ3 ሙሉ ዓመታት እንኳን ያልመሩ ፖለቲከኛ ናቸው። በጀርመን የህዝብ ተወካዮች ምክር ቤት መቀመጫ ያገኙ የፓርቲ እንደራሴዎች ቆየ ቢባል ምርጫው በተካሄደ 30 ቀናት ውስጥ የመጀመሪያቸውን ጉባኤ በጀርመን ምክር ቤት ወይም ቡንደስታግ ማካሄድና አዲሱን መራሄ መንግስት መሰየም ይጠበቅባቸዋል። በጀርመን ህገ መንግስት መሰረት ያኔ ኦላፍ ሾልስ እና የመንግስታቸው የስልጣን ጊዜ ያበቃለታል። እስከዛ ድረስ ግን አዲስ መንግስት ካልተመሰረተ አሮጌው በስልጣን ላይ ይቆያል።